አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የሙዚቃው ንጉሥ ጥላሁን ገሰሰ አብዛኞቹ የዘፈናቸው ዘፈኖች ግጥሙን የሰጡት የራሳቸውን አመለካከት ስለሚያንጸባርቁ ከፖለቲካ ጋር የሚያያይዙበት በርካቶች ናቸው። ከነዚህ ሥራዎች ውስጥ ተስፋዬ ለማ ጥላሁን ዝፈነው ብለው የሰጡት እሁድ በ10 ሰዓት የተሰኘው ቸብቸቦ ፖለቲካዊ ይዘት እንዳለው ተደርጎ ብዙ ተወርቶ ለድምፃዊውም ስጋት ሆኖበት ነበር። እሁድ የተሰኘው ቸብቸቦ የወጣው ኢህአፓ የከተማ ውስጥ እንቅስቃሴ ማድረግ በጀመረ ሰሞን ነበር። ዘፈኑ እንደወጣ በሕዝብ ዘንድ መሰማት ተጀመረ። ሕዝቡም ማንጎራጎሩን ተያዘው። በፉጨት እሁድን ይወጣው ጀመረ። ዘፈኑ ዓይን ውስጥ ገባ። በወቅቱ የወጣቶች እንቅስቃሴ የታገደበትና ወጣቶች እንደ ልባቸው ወጥተው መግባትና መገናኘት የማይችሉበት ነበር። በዚህ ወቅት የወጣው የጥላሁን እሁድ በ10 የተሰኘው ዘፈን ይህን ሁኔታ ለመግለጽ ያለመ ነው ብለው የተረዱት በርካቶች ነበሩ። በወቅቱ ምልክት ሰጪ ነው፣ ጠቋሚ ነው፣ መልእክቱ ነገር አለው፣ ውስጡ ሰዋስው ነው፣ ብዙ መዘዝ አለ የተሰኘው የጥላሁን ዘፈን እሁድ በ10 በየቤቱ ይሰማ ይደመጥ፣ ሁሉም ያንጎራጉረው፣ ከሕፃን እስከ አዋቂ በፉጨት ይገልጸው ነበር። ጥላሁን በዘፈኑ የሰዎቹ ዓይን ቢያስፈራሽ፣ ደፍሮ መምጣቱ ቢያሰጋሽ፣ እኔ በላይ በኩል ልቅደምና አንቺም በዚያ አድርገሽ እለፊና፣ ድልድዩን አቋርጭና ወደ ግራ ታጠፊና፣ ከወንዙ ባሻገር ካለው ዛፍ ስር እንዳገኝሽ ይሁን እሁድ በ10 አለ።
የሰዎቹ ዓይን ቢያስፈራሽም፣ ደፍሮ መምጣቱ ቢያሰጋሽም፣ እኔ በላይ በኩል ልቅደምና አንቺም በዚያ አድርገሽ እለፊና፣ ድልድዩን አቋርጪና ወደ ግራ ታጠፊና፣ ከወንዙ ባሻገር ካለው ዛፍ ስር እንዳገኝሽ ይሁን እሑድ በ10።
ዘፈኑ እንዲህ ሲሰማ የተሰጠው መልእክት ግን ይህ ነበር። የጥላሁን እሁድ በ10 ዘፈን ላይ የሰዎቹ ዓይን ቢያስፈራሽ በሚለው ስንኝ ውስጥ ሰዎቹ የሚለው አብዮት ጠባቂዎችን፣ ድልድዩን አቋርጪና የሚለው ይህን ፈታኝ የሽግግር ወቅት ታግለን እንለፍና እንደማለት፣ ወደ ግራ ታጠፊና የሚለው ግራ ዘመሙን የሶሻሊዝም ርዕዮት አንግበን ማለት እንደሆነ፣ ከወንዙ ባሻገር ካለው ዛፍ ስር የሚለው ስንኝ እንሸፍት፣ ጫካ እንግባና ድል እናምጣ የሚል እንደነበር፣ እንዲሁም እንዳገኝሽ ይሁን እሁድ በ10 ማለት ከዚያ በኋላ ድላችንን በጋራ እናከብራለን የሚሉ ሐሳቦችን የሚጠቁም አድርገው የወሰዱት ብዙዎች ነበሩ። ይህን ተረድተውም ግጥሙን እያዜሙ ወደፊት ለብዙ ዓላማ ይህን ዘፈን የዋሉትም በርካቶች ነበሩ። ጥላሁን ስለዚህ ዘፈን ተጠይቆ የግጥሙን ደራሲ ተስፋዬ ለማን ጠይቁ በማለት ወደዚያ ነበር ያስተላለፈው። ተስፋዬ ለማም እሁድ በ10ን ይለፈኝ በ11 ሰዓት በማለት ለጥያቄው መልስ ሳይሰጡ አልፈዋል። ጥላሁን ገሰሰ እንዲሁም ገጣሚውን ተስፋዬ ለማን ይህን የመሰለ ውብ ሥራ ሰርተው ስላበረከቱልን እናመሰግናቸዋለን። ጥላሁን ገሰሰ በብዙ ነገሮች የተፈተነበትን እሁድ በ10 የተሰኘውን ቸብቸቦ እስቲ ሙሉን ተጋበዙልንና እናንተም መልእክቱ እውነት ያንን ወቅት ያንን ትርጉም ያንጸባርቅ ነበር የሚለውን ፈትሹበት። ይኸው እሁድ በ10 በሙዚቃው ንጉሥ ጥላሁን ገሰሰ።
የሰዎቹ ዓይን ቢያስፈራሽም ደፍሮ መምጣቱ ቢያሰጋሽም እኔ በላይ በኩል ልቅደምና አንቺም በዚያ አድርገሽ እለፊና ድልድዩን አቋርጪና ወደ ግራ ታጠፊና ከወንዙ ባሻገር ካለው ዛፍ ስር እንዳገኝሽ ሆነ እሑድ ባስር። አሻግሬ ሳይሽ ያን ዕለት ዓይንሽ ከዓይኔ ጋር ሲሟገት እንዳንነጋገር ተፋፍረን እንዲያው ዝም ብለን ተለየን። የሰዎቹ ዓይን ቢያስፈራሽም ደፍሮ መምጣቱ ቢያሰጋሽም እኔ በላይ በኩል ልቅደምና አንቺም በዚያ አድርገሽ እለፊና ድልድዩን አቋርጪና ወደ ግራ ታጠፊና ከወንዙ ባሻገር ካለው ዛፍ ስር እንዳገኝሽ ይሆን እሑድ ባስር። የሰዎች ሁኔታ አናዶኝ ለምን እንደሚያዩን ቸግሮኝ እድል ስላልሰጡን ለጨዋታ ለውይይትና ለፈገግታ እንዲያው ዝም ብለን በዝምታ ተለይተን ሄድን ያን ዕለታ። የሰዎቹ ዓይን ቢያስፈራሽም ደፍሮ መምጣቱ ቢያሰጋሽም እኔ በላይ በኩል ልቅደምና አንቺም በዚያ አድርገሽ እለፊና ድልድዩን አቋርጪና ወደ ግራ ታጠፊና ከወንዙ ባሻገር ካለው ዛፍ ስር እንዳገኝሽ ሆነ ሆድ ባስር። ያለምንም ስጋት ተዝናንተን እንድንጨዋወት ደስ ብሎን እጠብቅሻለሁ እሑድ ዕለት አደራ እንዳትቀሪ በእኔ ሞት። የሰዎቹ ዓይን ቢያስፈራሽም ደፍሮ መምጣቱ ቢያሰጋሽም እኔ በላይ በኩል ልቅደምና አንቺም በዚያ አድርገሽ እለፊና ድልድዩን አቋርጪና ወደ ግራ ታጠፊና ከወንዙ ባሻገር ካለው ዛፍ ስር እንዳገኝሽ የሆኑ ባስር ከወንዙ ባሻገር ካለው ዛፍ ስር እንዳገኝሽ የሆን እሑድ ባስር ከወንዙ
ለቸብቸቦው ጥላሁን ገሰሰ እናመሰግናለን። በዚያን ዘመን እንዲህ አይነት ምስጢራዊ ቸብቸቦዎች ይዘፈኑ ይወጡ ነበር። ዛሬም ገጣሚዮኖቻችን እስቲ በሰል ደርበብ ያለ ሥራ ስሩ። ሁሌም እግሬ ስር ልውደቅ፣ ወገብሽ ላይ ልሁን፣ በትከሻሽ ያዥኝ የሚለውን ትታችሁ፣ እህቶቻችንም እቀፈኝ ልቀፍህ የሚለውን ትታችሁ እስቲ አመሳጥሩና አራ በዚህ ዘመንም እኮ አለ እንድንል አድርጉን። ዘመኑን ሁሌም እንመልከተው፣ ከዘመን ጋር እንራመድ። በዚህ ዘመን የሚታዩ ነገሮችን በቅኔያዊ ዘፈኖቻችን እንግለጻቸው። ዝም ብለን ብቻ አቤት እያልን አንለፈው። ውድ አድማጮቻችን ስለ አብሮነታችሁ እናመሰግናለን። ሁሌም እንደምንለው አስተያየቶቻችሁን አድርሱን፣ ከልብ እናመሰግናለን። ደግሞም ይህን የሰማችሁትን ታሪክ ለወዳጆቻችሁ አጋሩልን። እነሱም ይስሙና አቤት በዚያን ጊዜ ይህም ነበር እንዲሉ አድርጓቸው። ምስጋናችን ከልባችን በያላችሁበት ይድረስ።
አዲስ 1879።